ፋሚሊያን እንዴት ናችሁ? ደህና ናችሁ ወይ? አሁን ያለሁት አድዋ በጣሊያን ጊዜ የጣሊያን ውጊያን ታሪክ የተሰራበት አካባቢ ላይ ነው ያለሁት። እጅግ በጣም ያምራል። የእኚህ ተራራዎች የምታምሩ የሚታዩ ማለት ነው እንግዲህ የአድዋን ውበት ገጽታ የሚያሳይ ነው። ሰንሰለታማ ነው። እጅግ በጣም ያምራል። የሚያምር አካባቢ ነው። ታሬን እንደምታዩት እንደዚህ ምሽግ፣ የጣሊያን ምሽግ ማለት ይቻላል። Already የሚያምር ቦታ ላይ ነው ያለነው። ገጽታው ራሱ በጣም ደስ ይላል።
ባሻው አለም የሚባል ነበር ሰላይ የሁለቱ።
የኛ ነው ባሻ አለሙ የኢትዮጵያ ነው።
የኢትዮጵያ ነው።
የጣሊያን።
ይመጣል ተዘጋጁ ብሎ 11 ሰዓት አካባቢ አዘጋጃቸው።
የኛዎች
በዚህ ነው መንገድህ ብሎ ለጣሊያን መራው። ከዛ እዛ አለቀ።
ባሻ ባለው የኛ ባለውለታ ነው።
ባሻው ዓለም አዎ፣ ጣሊያንን ያስፈጀው ያስጨረሰው የተደረገበት መጨረሻ finally እዚህ አካባቢ በቃ ከዚህ ጀምሮ ያለው
ያስፈጀው?
የእሱ ሰላይ ብሎ
የእሱ ሰላይ ብሎ እንትን የሚያደርግበት ማለት ነው። ስለዚህ የባሻው ዓለም ትልቅ ለኢትዮጵያ ትልቅ ባለውለታና ታሪክ የሰራ ጀግና ነው። ስለዚህ ይሄ የምንገኘው የጥዑም ማይጥዑም አካባቢ የሚባለው አዎ፣ ቀጣይ ደግሞ የአፍሪካ ድል የሚደረግበት ቦታ ስለነበረ ይህንን ቦታ ፓን አፍሪካኒዝም ተብሎ ትልቅ ዩኒቨርሲቲ በአፍሪካ ደረጃ ሊቋቋም ተብሎ ታስቦ መሰረተ ድንጋይ የተጣለበት አካባቢ ነበር።
ማይጥዑም።
ያው ቀጣይ ግን ትውልድ ሁሉ ኢትዮጵያዊ ሆንም አፍሪካዊ እንደሚሰራው ነው ተስፋ የምናደርገው። ስለዚህ ከነ ዲሽታ ጊና
ፓን አፍሪካ ዩኒቨርሲቲ እንግዲህ ከዛ በስተጀርባ ሊገነባ process እየተደረገ ነበረ። አሁን ያው ዞሮ ዞሮ መገንባት አይቀርም።
መሰረተ ድንጋይ
ጎበዝ ነው ሰውየው ግን።
እሳቸው ሲሰሩ።